ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና ይንላችሁ ቤተሰቦች ስትገቡ share እያረጋችሁ እንድትገቡ፣ like እያረጋችሁ እንድትገቡ ጋብዛችኋለሁ። ሰሞኑን ጠፍቻለሁ፣ አስጨንቄያችኋለሁ። ይቅርታ እንጠይቃለን። እንግዲህ መቼም እንደ ልማዱ ደግሞ ደበደቡት፣ ደግሞ ቀጠቀጡት፣ ደግሞ አሰሩት ብላችሁ ተጨናነቃችሁ አላችሁ። አይ አሁን እንኳን ሸኔም አልደበደበኝም፣ ወያኔም አልደጎመኝም። ተመስገን ነው፣ አታሰርኩም። ነገር ግን እንደምታውቁት ከ3 ወርና ከ4 ወር በፊት በዚህ በቤት ኪራይ ውዝግብ ተነስቶ ልቀቅ አትልቀቅ ውዝግብ ውስጥ ተገብቶ ነበር። ነገር ግን እኛ ደግሞ መብታችንን እናስጠብቃለን ብሎ ነበር። እንደምታውቁት ከዚህ በፊት መጀመሪያ ኮሮና በመጣ ጊዜ በነበረ በኢኮኖሚ መዛባት በኢትዮጵያ ሳይሆን በዓለም አቀፍ ደረጃ የኑሮ ከፍተኛ ውድነት በመፈጠሩ ቆይ የቤት ኪራይ አትጨምሩ አረጋግና ነገሮች እስኪጠሩ ብሎ ነበረ መንግስት። የመጀመሪያ በተለይ በአዲስ አበባ ከተማ መስተዳደር እንደዚህ አይነት ህግ ወጥቶ ነበር። ሁለተኛ ደግሞ እንደገና በሰሜኑ በትግራይ ጦርነቱ እንደምታውቁት ከፍተኛ የኢኮኖሚ መዛባት በመምጣትና ከፍተኛ ዋጋ ግሽበት በመፈጠሩ ህብረተሰቡ ይህን መቋቋም አይችልም በሚል አዲስ አበባ ከተማ መስተዳደር አሁንም ለሁለተኛ ጊዜ የቤት ኪራይ ጭማሪም ሆነ ማስለቀቅ አይቻልም የሚል አዋጅ አውጥቶ ነበር። ያንን አዋጅ በመጠቀም ነበረ እኛ አይደለም አሁን ቤት ቢፈለጉም አይገኝም፣ ዋጋም ከፍ ይላል። ስለዚህ ታገሱ ብለን ተናግሮን ነበር። እንግዲህ ይሄ የከተማ መስተዳደር ያወጣውን አዋጅ ፍርድ ቤቱ አውቆ ይሁን ሳያውቁን ተረድተን ሳይረዳ እኔ አላውቅ። ዋና ነገር ምንድነው? ልቀቅ ተብላል። እንግዲህ መንግስት ያወጣው አዋጅ ሆኖ እኔ በቤቱ ወንጀል ካልሰራ ቤት ኪራይ አልከፍልም ካላልክ አሁን የሚለው ቤት ኪራይ አልከፍልም አለኝ አይደለም የሚለው፣ ወይም ደግሞ በቤት ውስጥ ጥፋት አጠፋብኝም አይደለም የሚለው፣ የተከሰስክበት ልቀቅ ቤት እፈልገዋለሁ ነው። እንደዛ ደግሞ አይቻልም ብሎ መንግስት ከዚህ በፊት ሁለት ጊዜ አውጥቶ ነበር። አሁን የወጣው በተወካዮች ምክር ቤት የጸደቀው ሶስተኛ አዋጅ ነው። እንግዲህ የመጀመሪያው በከተማ አስተዳደር ደረጃ መሰለኝ አላወኩትም። የአሁኑ ግን በአገር አቀፍ ደረጃ ነው የወጣ። የሆነ ሆኖ መብቴን አስጠብቃለሁ የሚል የምችለን ያክል ሙግት አድርጌ በመጨረሻም ተረትቻለሁ። እንግዲህ ፍርድ ቤት እንድለቅ ይሄ ወረቀት ስለተሰጠኝ በአስቸኳይ ቤቱ ፈልጌ እንደወጣ በመደረገው ይኸው ሰሞኑን እናንተ ጋር ለመገናኘት አልቻልክም። ጭራሽም እንደውም ተቆጥቼ ይሄችን ይሄላችሁ እንደው መታየት እቺ ወረቀታ ገንዘብ አለ መጨረሻ ላይ ከውጭ ቀሪ እንድትከፍል ተብዬ ወደ 6000 ብር ከፍዬ እቃዬን ጓዜን እንደ ተፈናቃይ ያንን እቃ ጠቅሉ እያልካቸ ቶፍ ቶፍ እያልክ ነበር። እኔ ግን በእውነት ሞላ ኢትዮጵያ ሕዝብ ግን አስማተኞች ናቸው። አስማተኞች እንዴት ነው ግን የምትኖረት? እንዴት ነው ግን ኑሮ የምትችሉት? አናርጋይ እንደ አሁን እንደምታውቁት እንግዲህ የቀን የተሰራ ስራ ተሰርቶ ማታ ለዚህ ለዩቲዩብ ጉዳይ ቁጭ ብዬ አንዳንድ ስራዎች ከእናንተ ጋር የምገናኝበት ለመስራት ጸጥታ ያለው ቦታ ያስፈልጋል። ጸጥታ ያለው ደግሞ እንደምታውቀው አፓርትመንት ኮንዶሚኒየም ሲሆን ጫጫታ፣ ወከባ፣ ውርክብ አለ እና አይመቹም ለዚህ ስራ። ስለዚህ ጸጥ ያለ እንደ ትንሽዬ ግቢን ብትሆን እንደ ረጋ ያለች ትንሽዬ ነገር ብፈልግ አቡነ አረጋዊ ነው የምላችሁ ከ40,000 በታች የለም አዲስ አበባ ውስጥ። ተንከራተት 40,000 እንዴት ከየት አምጥቼ እከፍላለሁ? ተንከራተት፣ ተንኮረባበጥክ፣ ተንኮረባበጥክ፣ አበድክ፣ ዘለልክ፣ ፈነጠስክ የለም አባቴ ጉሮሮ ተይዘህ ትከፍላለህ። ኮንዶሚኒየም 30,000 ብር፣ 35,000 ብር ነው 40 60 የሚባለው። ትንሽ ዶና እንደ ትንሽ ለቆቅ ያለ ለስራም ለምንም ለንቆ እንደ የሚመች እንግዳን ሲመጣ እንደምትቀበልበት እንደው 40 60 የሚባለው 35 ሺህ ብር ነው። እና 5 ሺህ ብር ጨምሬ እንደ ትንሽ ቆለል ያለ ግቢ አይሻልም? ታዲያ ምን ተሰርቶ ነው ምንድነው የሚከፈለው? ጠዋት ማታ ሁለት ስራ ሶስት ስራ ሰርተህ አንድ የቤት ኪራይ ከፍለህ ዳቦ ከቻልክ ጀግና ትሆናለህ። ትንጉርት እኮ ነው የምላችሁ። ትንጉርት እኮ አሜሪካ እኮ ሰው እንደዛ ከሰራከ ሁለት ስራ ሶስት ስራ ከሰራ አሜሪካ ውስጥ አንድ ሰው ምንድን ነው የሚሆነው ማለት ነው? አዲስ አበባ ያሉ ቤተሰቦችን ያመላቆቃል፣ ለወንድሞቹ መኪና ይገዛል፣ life ኑሮን ያሻሽላል። እንዴት ነው አሁን ኢትዮጵያ ውስጥ 100,000 ብር ደሞዝ ያለው ሰው መኖር ይችላል? አሁን ባለው 35,000 ብር ለኮንዶሚኒየም ከፈልክ፣ 15,000 ብር የመኪና ነዳጅ አጣ፣ ተማሪዎች አታስተምርም። 2500 2500 ልጅ ላለው ሰው 5,000 ብር ቢያወጣ ቤት ኪራይና የነዳጅ 50,000፣ የልጆች ትምህርት ቤት 5,000፣ 55,000፣ የቤት ወጪ 25 15,000 ይበቃል። አንድ ኩንታል ጤፍ ስንት ነው? እሺ 70,000 ብር 80,000 ብር ላንኖር ነው ማለት ነው። እኔ ሌሎቻችሁ በ10,000 በ15,000 በ20,000 እንደው በ10 በ15 አብዛኛው ኢትዮጵያ እንዴት አድርጋችሁ ነው ልጆች የምታኖሩት? ቤት ኪራይ ከፍላችሁ አስማተኞች ናቸው። አቡነ አረጋዊ ነው እላችሁ ያላችሁ። በጣም ነው እየገረመኝ። በጣም ብትንኮራተት በቃ ብርቁን አልከ ኮንዶሚኒየም ባለ ሁለት መኝታ 25,000 ብር አምን አረገ 25። ምን ሰርቼ፣ ምን ከፍዬ፣ ምን በልቼ፣ ምን ተኝቼ፣ ምን ተነስቼ፣ ምን ወጥቼ፣ ምን ገብቼ አላውቅም፣ አላውቅም። እና ሌሎቻችሁ አስማትን ታዘወትራላችሁ፣ እርግጠኛ ነኝ። በአስማት ነው ጤፉ የምታስፈጭት፣ የምትበልተው፣ የምትጠጥተው፣ የምትጎበተው፣ የምትጠጥተው በአስማት ነው። በእርግጥ እኛም አስማተኞች ነው፣ እውነት ነው ምላችሁ ያላችሁት። ይጎርምሃል ዶላዳ፣ ይጎርምሃል አኮራይ። አንዳንድ ሰዎች ሁለት ሶስት ቤት ገዝተው ቁጭ ይላሉ እና ለትርፍ ለመሸጥ ለመለወጥ ነው እና በዚህ ብር ይከራይ ተባክቶ ዘግቶ ይቆመጥ ይላል። አየህ፣ ግማሾቻችሁ ተናፋላችሁ፣ ሞልታችኋል። 40 ሺህ ብር፣ 30 ሺህ ብር ምንም አይመስላችሁም። 50 ሺህ ብር ምንም ጉድንጉድ ግቢ ቶ አይኮራይ ከፈለገ ይቆመጥ ዘበኛ ይጠብቀዋል እዛ ነው ይላል። ለምነና እግር ልሰ ነው የምትከራየው። ቤት ኪራይ አጋጣሚ ገጥመህ እንትን ካልክ ቆንጆ ቤት አግኝተህ ከተከራየህ በግ አርደህ ቤተሰብን የምትጠራበት ሁኔታ ላይ ትደርሳል። እውነቴን ነው የምላችሁ። አምና አረጋኝ በግ አርደህ በቃ ደስ ብሎኛል፣ ደስ ይበላችሁ፣ ገዝተና ተከራይተና ነው የሚለው ሰው። እና በጣም ከባድ ነው። በጣም ነው የሚከብደው። አነስተኛ ኑሮ ላይ ያለ ሰዎች እንዴት ነው ኑሮን የሚቋቋሙት? እንዴት ነው ልጆች የሚያስተምረት? እንዴት ነው እንደ ለልጆች እንደ ጫማ ቆርጦ ካልሲስ በምናቸው ነው የሚጎስት? እንዴት ነው የዕለት ጉርሳቸውን ሸፍነው የሚያድረት? ትንጉርት ነው። ርህራሄ የሚባል እንደ ከምድረ ገጽ እልም ብሎ ይጥፋ እንዴ? ርህራሄ የሚባል መራራት እኮ ወንድሜ እህቱ የሚባል ነገር ካለ፣ ወዳጅ የሚባል ነገር ካለ፣ አንተ በላ አይደለም እንዴ? እኔ አልብላ፣ አንተ ለበስካ፣ እኔ ራቁት ልሂድ፣ እኔ ልራብ፣ እኔ ልጎሳቀል፣ እንደዛ ነው የምታስበት። በጣም ነው የሚያሳፍረው። በጣም ነው የሚያሳፍረው። በእውነቱ ነው የምላችሁ፣ ምንም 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 የማይባል አሳፋሪ ነው። አኳኋኑ በሙሉ ያሳፍራል። ጭካኔ የተሞላበት ነው። ጭካኔ የተሞላበት። ለወገኖቻችን አትራርም፣ አታዝንም። አንተ ትንሽ ቤት ካለ ልክ ነው እኮ፣ ቤት እኮ አሁን ካለ ከኑሮ አንጻር አከራዮችም ልክ ሊሆን ይችላል። ነገር ግን ግድ የለም አንተ ቤት አለ፣ ግድ የለም አንተ አከራይተህ ትጠቀማለህ፣ ግድ የለም አንተ በጎን ትንሽ የስራ ትሰራለህ። እዘንለት እስቲ ለዛ ሰው እዘንለት እስቲ። እየራበ አምጥቶ ለአንተ ሲከፍል አይዘገንንህም ወይ ነው? በእውነቱ ነው የምላችሁ። አቡነ አረጋዊ እየራባቸው የቤት ኪራይ የሚከፍሉ መዓት ወዳጆች አሉ። እየራባቸው አንድ በልተው ለአከራይ ብር የሚያጠራቅሙ አሉ። ኪራይ በቃ ሜዳ ከመውደቅ አንድ ጊዜ ጎርሰው ሽምብራ እየቆረጠሙ የቤት ኪራይ ሰዎች ይከፍላል። ርህራሄ የሚባል ነገር ከምድሪቱ ላይ ሙልጭ ብለ እንዴት ይጠፋል? ትክክል አይደለም። ትክክል አይደለም። ተገቢ አይደለም። አይጠበቅም። እንደዚህ አይነት ነገር ነውር ነው። ከወገን ላይ ወገን እኮ ነው፣ ወገን እኮ ነው፣ እንዳንተ እኮ ነው ህዝብ። ለፍቶ አዳሪዎች እኮ ናቸው ብዙዎች። የምትችለውን ሰራ። እሺ ዛሬ ቻለ፣ እንደ ዛሬ ከፈለ፣ ዛሬም እንደ ኑሮ ውዝግቡ በዚህ ቢቀጥል፣ እንደ ሰላም ነገር ካልተረጋጋ እንደ ምን ይሆናል ብላችሁ ነው መጨረሻ ላይ ያሰባችሁ? እንደዚሁ ብላችሁ ያሰባችሁ እስቲ ንገሩኝ። መጨረሻ ላይ እንደው ምን ይሆናል የዚህ አገር ነገር መጨረሻ ላይ ሄዳ ሄዳ ምን ይፈጠራል ብላችሁ አታስባላችሁ እናንተ? እንደው እንደዚህ ሰው እየተንኮላወሰ አንዳችን እየበላን፣ አንዳችን እየተራብን፣ አንዳችን ሜዳ ላይ፣ አንዳችን ቪላ ቤት፣ አንዳችን በጉስቁልና፣ አንዳችን በተድላ ምንኖር ነው የሚመስላችሁ? ትክክል እኮ አይደለም። ርህራሄ እኮ ያስፈልጋል እኮ። አንዱ ለአንዱ ማዘን መቆራረብ እኮ ያስፈልጋል። አንተ ትብስ አንቺ ትብስ እኮ መባባል እኮ ያስፈልጋል። እና ባየሁት በሰማሁት እጅግ በጣም ነው ያዘንኩት። በሚደረገው ነገር እጅግ በጣም ነው ያዘንኩት። ሁሉም ያወጫብራል፣ ዶላር ያወጫብራል፣ የቤት ባለቤት ያወጫብራል፣ የሆነ ነገር ያወጫብራል። ለምን ርህራሄ ያስፈልጋል። በእውነቱ መቼም በሰማይ ያለ አምላክ ያያል። ድሆችን ባለጸጋ ያደርጋል፣ ባለጸጎችን ድሆች ያደርጋል፣ ጤነኞችን በሽተኞች ያደርጋል፣ በሽተኞችን ጤነኞች ያደርጋል። የቀን ጉዳይ ይመሰቃቀላል እንጂ ሁሉ በዚህ መልኩ አይቀጥልም። ስለዚህ ርህራሄ አድርጉ ለሰው ልጆች፣ ለወንድሞቻችን ርህራሄ አድርገው እዘኑ። እና በጣም ዘግናኝ ነው። እኔ ባየሁት፣ እኔ በተረዳሁት፣ እኔ በሰማሁት መጠን ከሆነ ያለው ነገር በጣም ከባድ ነው። እና በእውነቱ አዝኛለሁ።
ትክክል አይደለም። ይሄ የኔ ሀሳብ ነው። ቤተሰቦች እንግዲህ በመጥፋት ይቅርታ ጠይቃለሁ። መልካም ጊዜ እንደሌላችሁ እመኝላችኋለሁ። እወዳችኋለሁ። Peace። ደግሞ ስልኩም እየረዋሸ ነው። እስቲ ሞላ እንላለን። አመሰግናችኋለሁ። ደግሞ ለጩኸት ይቅርታ ጠይቃለሁ። እወዳችኋለሁ። Peace።